የፓስፊክ ውቅያኖስ ከመደበኛው በላይ መቀዝቀዝ ያስከተለው ላኒና የተሰኘ ተጽዕኖ በኢትዮጵያ በዘንድሮ የክረምት ወቅት ከፍተኛ መጠን ያለው ዝናብ አስከትሏል። በሀገሪቱ በተያዘው ዓመት ከፍተኛ የዝናብ መጠንን ተከትሎ የሚከሰተውን የጎርፍ አደጋን ቀድሞ ለመከላከል በመንግስት በኩል የተለያዩ ስራዎች ቢሰሩም ጉዳዩ አሁንም ትኩረት የሚያሻው ነው። በኢትዮጵያ የጎርፍ አደጋ ተጋላጭነት ስጋት ያለባቸው ዜጎች ከ2 ሚሊዮን በላይ መሆናቸው ደግሞ የጎርፍ አደጋ በሁሉም አካባቢዎች የሚያደርሰው ማህበራዊ ቀውስ ከፍተኛ መሆኑን ማሳያ ነው። የጎርፍ ተጋላጭነትን ቀድሞ ለመከላከልና ጉዳት የደረሰባቸውን ዜጎች ለመርዳት እና ለመታደግ 30 ቢሊዮን ብር እንደሚያስፈልግም ይገለጻል። በኦሮሚያ፣ አማራ፣ አፋርና ጋምቤላ ክልሎችም ዝናቡን ተከትሎ ከፍተኛ የጎርፍ አደጋ ተከስቷል። በቅርቡ በአዲስ አበባ አዲስ ከተማ ክፍለ ከተማ ወረዳ 3 የተከሰተውንና የአንድ ሰው ሕይወት የቀጠፈውን አደጋንም ማንሳት ይቻላል። የከተማዋ እሳትና አደጋ ስጋት ስራ አመራር ኮሚሽን እንደሚለው ከ2013 ዓመተ ምህረት ወዲህ የሚደርሱ አደጋዎችን ለመቀነስ ግብረ ኃይል አቋቁሞ በሰራው ስራ 93 ችግሮችን መቅረፍ ችሏል። በዚህም በዘንድሮ ክረምት ከፍተኛ ቅድመ ጥንቃቄ የተደረገና ሊደርስ ይችል የነበረውን አደጋ መቀነስ ቢቻልም የሰው ሕይወትን የቀጠፉና ከፍተኛ የንብረት ውድመት ያስከተሉ አደጋዎች ተከስቷል።
በእነዚህ አደጋዎች አብዛኛውን የመከላከልና የማዳን ስራ ሰርተናል። በትምህርት ቤት ውስጥ የሚገኙ ህጻናትን ጨምሮ በውሃ ተከበው የነበሩ ከ93 በላይ ሰዎችን ማዳን ችለናል። የህይወት አደጋ ሳያጋጥም ንብረትም ጉዳት ሳይደርስ። በእነዚህ ግን ቅድም በተጠቀሱት አደጋዎች አራት ሰዎች የአካል ጉዳት አጋጥሟቸዋል። ንብረቶችም የተጎዱበት፣ ቤቶችም የተጎዱበት ሁኔታ አለ። የሰራነው ስራ ባይኖር ኖሮ ከዚህ በላይ አደጋው ሊሰፋ ይችል እንደነበረ መመልከት ይቻላል። ነገር ግን አንድም ሰው ቢሆን በዚህ አደጋ ማጣት አልነበረብንም። ለጠፋው ህይወትና ለአጋጠመው የንብረት ውድመት እናዝናለን።
በከተማዋ በቀሪ የክረምት ወቅት ሊደርስ የሚችል የጎርፍ አደጋን ለመከላከልና ችግሩን በዘላቂነት ለመፍታት ነዋሪውም ሆነ መንግስት ከፍተኛ ጥንቃቄ ማድረግ አለባቸውም ነው የተባለው።
ያልተገቡ ቦታዎች ላይ አለመስፈር፣ ወንዝ ዳርቻ አካባቢ ህይወቱን ለአደጋ በሚያጋልጥ መንገድ ቤት፣ ህገወጥ ቤት ገንብተው የሚኖሩ ሰዎች ከዚህ ድርጊት መጠንቀቅ አለባቸው። በየደጃፋቸው መውረጃ፣ በአስፋልት ዳር በሚገኙ ክፍት ቦዮችና ቱቦዎች ውስጥ ቆሻሻ ባለመጣል፣ ባለመድፈንና ለጎርፍ አደጋ የሚያጋልጥ ሁኔታ እንዳይፈጠር በማድረግ ማህበረሰቡ ጥንቃቄ ማድረግ አለበት። በሌላ በኩል ደግሞ የመንግስት አካላት እና የሚመለከታቸው ተቋማት በሙሉ ክረምቱ ሲመጣ ብቻ ሳይሆን አመቱን ሙሉ የጎርፍ አደጋ መከላከል ስራ መሰራት አለበት። የፍሳሽ መስመር ዝርጋታው፣ የቱቦ ጠረጋና የቱቦዎችን size የማሻሻል የማስፋት ስራ፣ ከሚሰሩ መንገዶች ጎን ለጎን ስታንዳርዱን የጠበቀ የውሃ መፋሰሻ እንዲኖር የማድረግ፣ ወንዞች አካባቢ የሚኖሩ ሰዎችን ቋሚ መጠለያ እንዲኖራቸው የማድረግ የማገዝ ስራው በሴክተሮችና በመንግስት ተቋማት ከፍተኛ ርብርብ መሰራት አለበት።
እንደ ውሃና ኢነርጂ ሚኒስቴር መረጃ በኢትዮጵያ የጎርፍ አደጋ ከተጋረጠባቸው ዜጎች ውስጥ 407,347 የሚሆኑት ዜጎች ከቀያቸው እንደሚፈናቀሉ ይገመታል። በቀጣዮቹ የክረምት ወራትም ከመደበኛው ከፍ ያለ ዝናብ በወንዝ ተፋሰሶች አካባቢ አደጋ ሊያስከትል እንደሚችል ተተንብዮአል። ስለሆነም ለጎርፍ አደጋ ተጋላጭ ናቸው በተባሉት ኦሮሚያ፣ አማራ፣ አፋርና ጋምቤላ ክልሎች ከፍተኛ ጥንቃቄ ያስፈልጋል ተብሏል። በዘርፉ የሚሰሩ የየክልሎቹ የስራ ኃላፊዎችም የጎርፍ አደጋው የሚያስከትለውን ችግር ለመከላከል ምን እየሰሩ እንዳሉ ይናገራሉ።
መጀመሪያ ትልቁ ዝግጅት ማህበረሰቡ ግንዛቤ እንዲኖራቸው በተለይ ከሬዲዮ፣ በተለይ እነዚህ ሜትሮሎጂ የሚሰጡ መረጃዎችም ለማህበረሰቡ ለማድረስ የተሞከረ ሁኔታ አለ። ሁለተኛ ይሄ ተከታታይ እነዚህ አመታት ችግር ሲከሰት ከሚመለከቱ አካላት በጋራ ለመስራት፣ በተለይ እዛው ያለው መንግስት ያልሆኑ ድርጅቶች አብሮ ለመስራት በእቅድ እንድንሰራ ስራዎቹም በአደጋ መከላከልና በእርሻና ተፈጥሮ ቢሮ ትልቅ ስራ በእቅድ ይህ ስራ ለመምራት የሰሩበት ሁኔታ አለ።
ጎርፍ በሚመጣበት ጊዜ ከዚህ መከላከያ ከሰራናቸው አቅም በላይ የሚሆኑትን ቦታ ቀይረን resettle ማድረግ ካለብን የተለያዩ ድጋፎችን መጠየቅ ነው። ሁለተኛ ደግሞ በቦታቸው resettle የማይደረጉም ቢሆኑ የቅድመ ማስጠንቀቂያ እየተሰጣቸው የዛ ስራ ተዘርግቶልበት የምንሰራበትን አቅጣጫ አስቀምጠን ነው እየተወያየን ያለ ነው ማለት ነው። ስለዚህ የእነዚህን ስራዎች በጋራ ተቀናጅተን ለመስራት እየተነጋገርን ነው። እንደ አማራ ክልል ይሄ ጉዳት እንዳይደርስ ቀደም ብለን የጀመርነው መከላከል አለ። ከአቅም አኳያ ሎጂስቲክና ፋይናንስ እጥረት ገጥሞናል። እሱንም ከአደጋ መከላከልና ከፌዴራል Ministry of Water ጋር እየተነጋገርን ነው ማለት ነው።
እንደ ኦሮሚያ ያው በስፋቱ ደረጃ አደጋም እንደዛ የሚሰፋ ነው። ሆኖም ግን እንደ ኦሮሚያ፣ እንደ ቡሳ ጎኖፋ ኦሮሚያ የተሰራ የቅድመ ማስጠንቀቂያ ስራዎች አሉ። ከነዚህ አሁን flood contingency plan ብለን ዛሬ ያየነው እንደ አንደኛ ቁጥር ይቆጠራል። እሱ ላይ መገለጥ የሚችለው ህብረተሰብ ተለይተን ሁሉም data ውን ለሚመለከተው አካል አስተላልፈናል።
የብሔራዊ ሜትሮሎጂ መረጃ እንደሚያመላክተው የክረምት ወራት ከመደበኛው ከፍ ያለ ዝናብ በቀጣዮቹ 2 ወራትም ተጠናክሮ ይቀጥላል።